በጠዋት ቡና ቁርስ ተበልቶ ነው።
No፣ አልበላሁም። ባለቤቴን እየጠበቅኩ ነው።
ባለትዳር ነሽ እንዴ?
ልሆን ነው።
ልብስሽ ታጠበ? ካልታጠበ ልጠብና ጥፋት ይላል።
አጠባ ላይ እንዴት ነህ?
አቆሻሸሹ ይወስነዋል። እኔ ግን ሳጥብ እሽት አድርጌ ነው የማጥበው።
መንቃራ፣ አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪም?
ዝም በይ። እኔ እንዳንቺ የጎረቤት ልጅ አላስቸግርም። ጸጋው አይጓደል፣ ጉልበቱም እድሜውም ሁሉም ጤንነቱም አለኝ።
አቤት አብደሽ ነው፣ አብደሽ ነው። ያው ሲጀምር እንዲህ ነው የሚያደርገው።
ወይ አንቺም እንዲህ ነበር የጀመረሽ ለካ እንደዚህ ነበረ። አንቺ የአሮጊት ቦዘኔ።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ዝም በይ አንቺ እንዳረጀ ዝንጀሮ ቁጭ ብለሽ ነገር ጎንጉኝ።
አቤቴ ይኸውልሽ።
እኔ business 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 እየሰራው ነው። እሺ አዎ፣ እንዳንቺ ቁጭ ብዬ ጡረታ አልጠብቅም።
የሚጦረውም እኮ የታደለ ነው። የእንጨት ሽበት። ሂጂ እባክሽ።
እኔ busy ባልሆን አስጨርስሽ ነበር።
ኧረ ይበዝብዝሽ።
ሂጂ ወደዛ። ስሚ አንቺ፣ ይኸው ዳማ ዳማ እልክልሻለሁ። እሺ መቼም የስራው ነገር አይሆንልሽም። ቁማር ነው ዕጣ ክፍልሽ። ዳማ እልክልሻለሁ።
ለፍልፊ አብደሽ።
የት ልትሄድ ነው?
የእራት ግብዣ አለብኝ።
ግብዣ ለአንተ ትርጉም አለው?
ትርጉሙ በእንግሊዝኛ ነው ወይስ በአማርኛ?
ማለት ታድራለህ?
እንዴ የሚመቸኝ አልጋ ካገኘሁ ለምንድን ነው የማላድረው?
ግን ያፈቀርካት ሴት አለች?
ምን አይነት ጥያቄ ነው? ነው ወይስ ልትድሪኝ አስበሻል?
እሺ ምን አይነት ሴት ነው የምትወደው?
አሁን ቆንጆ ጥያቄ ጠይቅሽ። እኔ የምወዳት በጣም ጸይም የሆነች፣ ረጅም፣ ከንፈሯ በጣም የሚያምር፣ አይኗም እንደዛው።
ፈልጊው ምን አለሽና ምን እፈልጋለሁ? ድሃ፣ የድሃ ልጅ። ይልቅ በሰጠሁሽ ገንዘብ እንደ classical የምታዳምጪውን የአባትሽን ሳል አስቆሚለት። ተመልሰሽ ከመጣሽ ደግሞ ከሳላሙ አባትሽ አንቺን ነው የማስቀድምሽ።
ስነ ስርዓት።
አንድ ነን እንጂ አንድ አይነት አይደለን። በጣም አዛኝ ስለሆንኩኝ ደግሞ ሽባ አድርጌ ብቻ ጥሩ ዊልቸር እንገዛልሽ ነበር።
ስም አይጠራም።
ለምንድን ነው የማይጠራው?
የተከበሩ ናቸው። አጅ ያው ያዩሃል እኮ አሁን እኔን እዚህ ትቀባጥር ያዩኛል እሳቸው።
በምን በቴሌቪዥን ነው?
አይደል? በማቀና ነው።
በማቅና።
ማዕና አለ።
በማዕና ምንድን ነው እሱ?
በቀልብያ።
በቀልብያ።
ቀልብያ ሰሰቅ።
ኧረ እኔ አላውቅም።
መገን እንዲሁ ከተማ ሰዎችም እንደ አልተስተማራችሁም
ያው ከከተማ ከገጠር ቋንቋ ይለያይ የለ።
እንደ ትምህርት አሁን ለታ በርስቲ ሂጃለሁ አላልክም?
ብያለሁ።
እና ማዕናን አይነግሩህም እንዴ? ማዕናን አልነገሩህም?
አልነገሩህም።
ግን በማዕና እንዲሁ አሁን እዚህ ታይመጡ እዛ ሆኖ ቀልብያቸው
ይነግራቸዋል፣ ያውቁታል።
አዎ። አሁን እሳቸው ዘንዳ ሂጄ አያ ተንበርከክበት አሉኝ። ተንበረከኩ።
ተንበረከክ በጉልበት።
አዎ ይፍታው።
ከዛስ?
እንዲሁ ሂጄ።
This is Cal.
Hi Cal. Hello, hello.
English class.
Hello? Are you there?
እኔ ስልኩ ልዘጋው ነው።
Hello?
Yes.
So what's good?
What is good?
Love you በላት አውራት። Which good? English good, Amharic good?
ደነዝ። No, you come again.
When?
When do you think we can see each other?
You tell, you tell.
Surprise me.
ሂጂ።
ምነው?
ገና ካሁኑ surprise ስጦታ ፈልጋለች። እባክህ እንደዚህ አይነት ጨዋታ።
ወጪ በወጪ።
ማንነትን የተጸየፍከው አንተ ነህ። ማን ከአሜሪካን የመጣሁት በለኝ አለ። ህሊና ከአሜሪካን የመጣሁት ብለህ ተዋውቀኝ ብልሃለች።
እኔ ግን ለአንቺ ስል አሜሪካንን ባየው ደስ ይለኛል። ስሜን እንጂ ውርደቴን ማን ይነግርሽ?
እስከዚያው ካልተጠለፍኩ ታገኘኛለች።
ስራዬ ብለሽ ከአሜሪካን የመጣ ሰው መያዝ መያዝ ተያይዘሻል ማለት ነው።
ቆየው እኮ።
አልማዜዋ መጣሽልኝ? አዎድ የምለው አንተ ፍቅር የሚያስጥላ አንዳች ኃይል የለም። ያ ባለቤትሽ ቦጋለስ በፍጹም እሱ እንዴት የምለው አይሆንልኝም። አልማዜ የምለው አልማዜ የምለው አልማዜ የምለው።
እኔ ሞታል ብዬ አላሰብኩም። በያዝኩት አንካሴ ዝም ብዬ ከዚች ለማስታገሻ እምብርቱን አካባቢ ወጋ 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 ሰጠሁት። ክልችው አለ። ተው ብዬ እኔም ሄድኩኝ። በእጄ
ስለዚህ አንተ አልገደልከውም ማለት ነው።
ታደሰን ነው። ታደሰንማ ምን ብዬ ነው የምገለው? ቀኑ ደርሶ እንጂ።
እንዴት እንዴት?
ነጭ አለኝ።
ምን?
የሰው ደም።
ኋላስ?
በየትኛው ሀገር ሰው ደም ነጭ ይሆናል? ቀይ ነው አልኩት።
እሺ።
ነጭ ነው ሲለኝ በተረትና ምሳሌ ላስረዳው ብሞክር አልገባው አለ። በል እንግዲህ ይግባህ ብዬ በያዝኩት አንካሴ እምብርቱ አካባቢ ወጋ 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 አረኩኝና ደሙን ሙዥቅ አድርጌ ይኸውልህ የሰው ደም ቀይ ነው ልለው ስልስ ክልችው አይልም። ኧረ በልቶ የዚህ ሀገር ሰውስ ሞት ነው ያማረው ብዬ ሮቢት።
Do you speak English?
አረ ምን በወጣኝ።
Do you speak Italian?
አረ እባክህ በእናትህ ተወኝ እንዴ።
How about French? How do you communicate with her?
Do you speak Amharic?
No.
Oromic?
No.
Guragic?
No.
Afaric?
No.
Gambelic?
No.
ታዲያ ከዚህ ሰውዬ ጋር እንዴት ልንግባባ እንችላለን?
ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? እነናዲ ቆይቶ ነው የገባሽ?
አይቀየርም።
ቆይ በምን ይቀየር? እነሱ ጋር ልሂድ፣ ከዛ ወደ አንቺ ይምጣ። መጨረሻ ላይ ጥሩ ውስኪ ቤት ተዝናንታችኋል። ይሄ መልስ ሲሆን
እንግዲህ ቤት ከገባን በኋላ ምልሽ ማንም ሰው የሚያደርገውን ነገር ታደርጊ ይችላል።
ለምሳሌ ምንድን ነው ማለት ምንድን ነው ለምሳሌ?
እኮ ምልሽ ያው ጥያቄው ግራ የሚያጋባ
ግራ የሚያጋባ ግን አደረግን ብለሽ የምታስታውሽው እሱ የሚያስታውሰው ነገር ማንም ሰው የሚያደርገው ደስ ይለኛል።
ያው እኮ እሱ ነው መልስ ሊሆን የሚችለው።
ስለዚህ የትኛው ይሁን?
ያው እሱ መልስ ይሆንልኝ።
ማንም ሰው የሚያደርገውን
ምልሽ በቃ ቤት ገባን፣ ያው ዞሮ ዞሮ መተኛት ነው።
ወዴት ነው የምትሄጂው?
ወደ ቤት ነው። እማዬ ሳታኮርፈኝ ቶሎ ልሂድላት።
ሰው ለራት የሚቀጣጠረው ለምንድን ነው?
ራት ለመብላት ነው። ራት ልጋብዝሽ አልከኝ፣ አስፈቅጄ የመጣው በላን።
ራት ቀጠርኩሽ፣ በላሽ፣ ከዛ ወደ ቤት በቃ።
አዎ፣ ያናደደ ጉዳይ ምን እንደሆነ አልገባኝም እና መብላት አልነበረብኝም።
ከላይ ስትታይ ያራዳ። ለመሆኑ የምትለብሺው ልብስ ማን ነው የሚገዛልሽ?
እማዬ ናት የምትገዛልኝ።
ከአንቺና ከእናትሽ በእድሜ ማን ይበልጣል?
እንዴ ምን አይነት ጥያቄ ነው? እማዬ ናታ።
ሳትበልጫትማ አትቀሪም። ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤቴ ራስ ሰዓት ሳያልፍብሽ በጊዜ ሂጂ።
አትሸኙኝም?
ቻው።
ምግብ እንበላለን።
በሾ።
በሾ እኔ በሾ
ይበጥበጥልሽ?
በሾ አልጠጣም።
በሶ ይበጥበጥ እ
እኔ ሽሮ ነው የምበላው።
እንዴ ሽሮ እኔ ባሾ።
አንቺ በሾ ነው መጣችው? ጥሩ ነው። ትወጂኛለሽ?
አዎ።
አባቢ ትወጃለሽ፣ እኔን አትወጂም? በቃ ተጣልቼሻለሁ። ሁለተኛ እንዳትጠሪ። አይ ብሎ ነገር የለም አሁን። እንዴት አድርገሽ ነው የምትወጂኝ?
እሺ ስምሽ ምንድን ነው?
እ?
እኔ አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትበይ። ተነሽና አሳይኝ።
ምኑ?
ዝም ብሎ መገመት አይቻልም።
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስጋባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምኑን ነው የማሳየው?
ጾታሽን።
ከዚህ በፊት እንኳን ወንድ ሴት ማሳደር ያላቅም ስላልሽኝ በምን ምክንያት እንደዚህ ብቻሽን መኖር እንደጀመርሽ ማወቅ ፈልጌ።
ብቻዬን ማደር እንጂ ብቻዬን መኖር መርጬ አላውቅም።
እና ፍቅረኛ ምናምን አልነበረሽ?
ኧረ እንደዚህ mood አይመቸኝም በእናትህ።
ኧረ መሽኮርመም እና እስከ ዛሬ ወፍ ነች እያልሽኝ ነው?
ምንድን ነው የምትጋተተኝ እንዴ?
እና ድንግል ነኝ እያልሽ ነው?
አረ ሰውዬ ተፋታኝ። ጫቱ አረቄ የሆነብህ እንዴ? እኔ በቃ ፊልም ላይ ልሄድ ነው። እዚህ ትሆናለህ ወይስ
ስትስቂ በጣም ታምሪያለሽ።
ደረቅ።
ብዙ ሰው ይለኛል።
አሁን ልሂድ፣ ትሰጠኛለህ?
ምን?
ስጠኝ ልሂድ።
ዝም ብሎ መሄድ አለ እንዴ? ጋብዞ ክፈያ ክፈይ።
አንተ ምናምንቴ ሞጋጋ የሽቦ አልጋ የጦስ ዶሮ ደንቆሮ፣ እስካሁን ምንም ሳልሰድብ በጸባይ ያናገርኩ ምስር ስላስጠነቀቀች ልዑል፣ እቺ ልጅ አንድ ነገር ብትሆን እኔ እናንተ ይለይልን። ብታስብበት ይሻላል።
ትንቡዬ አለና እንዲህ ነካካኝ።
ማለት ነካካኝ ምን ማለት ነው?
Warm up ፈጠረ። ከዛ ማለት ይሄ ሙቀት መፍጠር።
Warm up ሙቀት መፍጠር ማለት ነው።
መፍጠር ማለት ነው። በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱ ነው ያለው አልኩና አወለኩለት።
የለበስሽውን?
የለበስኩት።
እሺ፣ ከዛስ?
ከዛ ያ warm up ቀጠለ። እስቲ ደግሞ ይሄንን ከቀጥሎ ያለውን አለኝ።
እሺ።
ቀሚሱን ከላይ የለበስኩትን አወለኩለት። ጉዱ ነው ያለው ብዬ ነው። ግን
ቀሚስሽን አወለቅሽ እንዴ? እሺ፣ ከዛስ?
የሚያመጣውን ጉዳ ያለው ብዬ ነው ሙች። ከዛ ትንሽ ቆየና ደግሞ ትንሽ ቆየና ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱ ነው ያለው አልኩና አወለኩለት።
እንዴት? ከዛስ? በእናትሽ እኔ ብቻ
ላሜ ቦራ እምቧቤ ላሜ ቦራ እምቧቤ እምቧቤ ላሜ ቦራ።
Wow፣ በጣም ያምራል ድምጽ። ሌላ አንድ ዘፈን የለም? እስኪ አንድ ዘፈን ድገምልን።
እምቧ ዘቢደር ዘቢደር እምቧ ዘቢደር ዘቢደር እምቧ ላማለሽ ጊደር። ምን አልተወደደም?
በጣም ደስ ይላል። እኔ ደስ ብሎኝ ነው። ደስ ሳይለኝ ስቄ አላውቅም።
ያው የጠዋት ድምጽ።
ባይዘው እነዚህ ብቻ አይደሉም ዘፈኖች፣ ብዙ ናቸው። አንዱን በልላቸው ከነዛ ዘፈኖች።
እምቧ በይ እምቧ በይልኝ እምቧ እምቧ እሪ በይ እሪ በይልኝ እሪ።
ወይኔ ጉዴ! ብዙ እምባዎች አሉ። በቃ ዘፈኖችስ ስለ ላም ብቻ የተዘፈነ ነው ማለት ነው?
ስለ በሬም አለ።
አዎ፣ ሌላም አለ።
አገሳ በሬው የገበሬው አገሳ በሬው።
ሞዴሊስት ነው የሚባለው። ቆንጆ ቆንጆ ሴቶች ሞዴሊስት ነው የሚሆኑት።
ሞዴሊስት ተነሱ አትሻልም። እኔ ብርዘገ
ትሻላለች። እኔ ግን አላየኋትም እኮ በምን ነግረኝ ነው? አዎ።
ጠጉር አለ እዛ ታይ ነው።
እሺ እሺ።
ጥርስ አለ አሞጭ መሰለ አይን አለ። አይኗ እኮ ይኸው እንዲህ አድርጋ ይኸው እንዲህ አድርጋ ትትል እንዲህ አንተ ልብ ፍስስት ነው።
በቃ አለቀ። በፍቅር ወደቅ።
ሁለተኛ ትቆርጣለህ? አትቆርጥም? ምን አባውን ነው እዚህ የመጣ? ና ና ና፣ እኔን እያየህ ከመሞት በፊት የምትናዘዘው ነገር ካለ፣ ለቤተሰብ የምትናገረው ነገር ካለ ከዚህ ጩቤ ላውጣና አሁን ጨንጓራን ካወጣሁት በኋላ ይኸው አሁን ተቀርጸሃል። ከዚህ በኋላ ትከሰሳለህ። ሄደህ መሞት ነው በቃ። ተር ገላ ያለው ማን ለፍልፋል? ተናገር፣ ለፍልፍ፣ አሁን ጩህ። እንዴት አድርጌ ልግደልህ? እንዴት አድርጌ ልግደልህ? ምን እንደው ላውጣው።
ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ ዋና
ተነስ ተነስ፣ ቁጭ በል።
እሺ።